بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ خذ عقيدتك من الكتاب والسنة الصحيحة የሚለው ደርሳችን በአላህ ስብሐነሁ ወተዓላ ፈቃድ ዛሬ እንቀጥላለን። ዛሬ የምናየው ክፍል ክፍል 25 ይሆናል። ወደ መጨረሻ አካባቢ እየደረስን ነው። በአላህ ስብሐነሁ ወተዓላ ፈቃድ ጥያቄ ቁጥር 58 ላይ ነው ያለነው። ያለፈው ደርሳችን ላይ 57 እና ከዛ በፊት ያሉት አይተናል ማለት ነው። ጠይብ፣ ጥያቄ ቁጥር 58 ሱአል ጥያቄ፣ هل في الإسلام سنة حسنة ይላል። እንግዲህ ከባለፈው ደርሳችን ጋር የተያያዘ ርዕሱ السنة والبدعة የሚለውን ርዕስ ነው ባለፈው ላይ ስናይ የነበረው። ስለዚህ ስለ ቢድዓ የተወሰነን ነገሮን ነበረ። ቢድዓ ማለት ምን ማለት ነው? እንዴት ነው? ምን አይነት ቢድዓ ነው? እስልምና ላይ ያለው ነገር እንዴት ነው የሚለው ነገር በተወሰነ መልኩ አሳይቶን ነበረ። ዛሬ ደግሞ ስለ ሱና ሊነግረን ነው። هل في الإسلام እስልምና ውስጥ አለን አለ። هل في الإسلام እስልምና ውስጥ አለን سنة ሱና፣ ሱና ተብሎ የሚባል ወይም መንገድ ተብሎ የሚባል ነገር አለ ወይ? حسنة ጥሩ ተብሎ የሚባል የሆነ ሱና አለን ወይ? ልክ እስልምና ውስጥ ማለት ነው። እንግዲህ ከዚህ በፊት ያው ቢድዓ ተብሎ ሐሰናም ሰይአም የለም ብለናል። ቢድዓ ከሆነ፣ ፈጠራ የሚባለው ነገር ከሆነ፣ አስለን ፈጠራ ከሆነ ከመጀመሪያውኑ ምንድን ነው ولو كان حسنة ተብሎ ቢባልም አይሆንም ብለናል። ምክንያቱም እስልምናችን ሙሉ ስለሆነ ቢድዓ ሆኖ ቢድዓ የሚል ስም ኖሮት ፈጠራ የሚል ስም ኖሮት ጥሩ መጥፎ ተብሎ የሚባል የለም። ፈጠራ ከሆነ ፈጠራ ነው፣ ከእስልምና ውስጥ አይደለም። ወይም አዲስ ቢድዓ የሚፈቀድ ነገር ተፈላጊነት የሌለ ነው። ከቁርአንም ከሐዲስም የሚቃረን የሚጋጭ ነገር ነው ማለት ነው። ቢድዓተን ሐሰና ብለን የምናመጣው ነገር ካለ ግን ቢድዓ ሳይሆን ሱና ሆኖ ደግሞ ሱና ሐሰና ብለን የምንጠራው አለ ወይ እስልምና ላይ? هل في الإسلام እስልምና ላይ አለ ወይ ያለ ነው። سنة ሱና የሆነ ነገር እንግዲህ መልካም የሆነ መንገድ አለ ወይ? حسنة ጥሩ የሆነ እያለን ነው። ጠይብ፣ ጥያቄ ለቁጥር 58 ጥያቄ ጀዋብ መልሱ ምን አለን? ነዓም አዎን አለ። في الإسلام እስልምና ውስጥ አለ سنة ሱና አለ፣ حسنة ጥሩ ተብሎ የሚባል የሆነ ሱና አለ። እንግዲህ ጥሩ ተብሎ የሚባል የሆነ ሱና አለ እስልምና ላይ ማለት ነው። ጠይብ፣ ያ ምንድን ነው የሚለው ነገር እንግዲህ ከማስረጃ ጋር ወደፊት እናየዋለን። وقال صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም አሉ፣ من سن መንገድ ያደረገ፣ መንገድ ያበጀ፣ ፈር ያወጣ ማለት ነው። እንግዲህ መንገድ ያደረገ፣ መንገድ ያበጀ في الإسلام እስልምና ላይ ፈርቀዳጅ የሆነ ማለት ነው። እንግዲህ መንገድ ያወጣ ማለት አዲስ የሌለ ቢድዓ ነገር ከእስልምና ውስጥ የሌለ ነገር አይደለም። እንግዲህ እዚህ ላይ በደንብ አድርገን ትኩረት ልናደርግ የሚገባ ነገር አንድ ነገር አለ። من سن في الإسلام سنة፣ من سن መንገድ ያደረገ ወይም ቀዳሚ ሆኖ አንድን ነገር የጀመረ في الإسلام እስልምና ላይ سنة ሱና ሆኖ ሳለ ማለት እንግዲህ ሱና ሆኖ፣ ሱና ማለት ምን ማለት ነው? ከዚህ በፊት ብለናል። ሱና ማለት ጠሪቅ ማለት ነው። طريق النبي صلى الله عليه وسلم የነቢያችን ዓለይሂ ሰላቱ ወሰላም መንገድ ማለት ነው። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም መንገድ ሆኖ በዛ ፈርቀዳጅ ሆኖ የተገኘ ማለት ነው። እንግዲህ من سن መንገድ ያደረገ ማለት በዛ መንገድ ላይ በነቢያችን ዓለይሂ ሰላቱ ወሰላም መንገድ ላይ ፈርቀዳጅ ሆኖ የተገኘ في الإسلام እስልምና ላይ سنة ሱና የሆነ ነገር ማለት ነው። ምን የነቢያችን ዓለይሂ ሰላቱ ወሰላም መንገድ የሆነ ነገር حسنة ጥሩ የሆነ ጥሩ ሱና የሆነ ፈርቀዳጅ ሆኖና በበላይነት ሆኖ በመጀመሪያ የመራ ወይም መንገድ ያበጀ የሆነ ሰው فله ለዛ ሰው አለው ምን አለው? أجرها የዛች የጀመራት ሱና አጅር ለሱ አለው ማለት ነው። እንግዲህ أجرها ማለት እንግዲህ የሆነን የተረሳ ሱና ነው። እንግዲህ እዚህ ላይ ልንይዘው የሚገባ ምንድን ነው? እስልምና ላይ የሌለ አዲስ ፈጠራ ፈጥሮ አጅር አለው እየተባለ አይደለም። እንግዲህ አንዳንድ ሰዎች እንግዲህ ይሄኛው ሐዲስ ደሊል እያደረጉ ወደ ተለያየ ወይም ትርጉሙን ወደ ማጣመም የሚሄዱበት ሰው ሁኔታ አለ ማለት ነው። ጠይብ፣ ስለዚህ የሐዲሱ ትክክለኛ መልእክት ምን ማለት ነው? እስልምና ላይ መሰረት ያለው ከቁርአን ወይም ከሐዲስ ወይም ከሁለቱም ሊሆን ይችላል ሱና ነገር ነው። ግዴታ ባይሆን ሱና የሆነ ነገር አለ። ያ ሱና የሆነ ነገር አብዛኛው ሰው ረስቶትም በመርሳትም በመዘንጋትም በተለያየ ሁኔታ አብዛኛው ሰው ትቶታል። የሆነ ወይም ሰዎች ባይተውትም የሆነ አካባቢ ላይ ደግሞ ጭራሽ ተረስቷል። አብዛኛው ሰው የሆነ አካባቢ ላይ ሌላ ቦታ ቢሰራበትም አንዳንድ ቦታ ደግሞ ጭራሽ ተትተዋል። ስለዚህ በመካከል ከነዛ ሰዎች አንድ ሰው ወጥቶ ያችን ሱና ይጀምራታል፣ ለሰዎች ያሳያል። በመስራትም ይሁን በማስተማርም ይሁን በሁሉም ይሁን በሆነ መንገድ ሰዎችን ምን ያደርጋል? ያችን ሱና ለሰዎች ግልጽ አድርጎ መስራት እንዳለባቸው ያስተምራል ወይም ሰርቶ ያሳያል ማለት ነው። እና ያኔ እንደዚህ ያደረገ የሆነ ሰው ነው እንግዲህ እንደዚህ ያደረገ፣ አስሉ ግን በምን አለ? በቁርአንና በሐዲስ ያለ ነገር ነው እንጂ አዲስ በራሱ ፈጥሮ ጀምሮ አይደለም። ያ ቢድዓ የሚለው ውስጥ ይገባል ብለናል፣ ባለፈው ደርሳችን አይተናል። ጠይብ፣ ስለዚህ ፈለሁ ለሱ አለው መን ሰነ መንገድ ያደረገ ፊል ኢስላም እስልምና ላይ ፈርቀዳጅ ሆኖ መንገድ ያበጀ የሆነ ሰው ሱነተን ሱናን መንገድን ፈለሁ ለሱ አለው ሱነተን ሐሰነተን ጥሩ የሆነ ማለት ነው። ጥሩ የሆነ ፈለሁ ለሱ አለው ምን አለው? አጅሩሃ ለዛች ለጀመራት ሱና ለሆነች መንገድ ወይም ለሰራት ስራ ምን አለው? አጅር አለው ማለት ነው። ከዛ አስቀጥሎ ወአጅሩ አሁንም አጅር አለው፣ ወአጅሩ አጅር አለው መን ዐሚለ የሰሩ ሰዎች አጅር ቢሃ በዛ ያን ሱና በዛች ሱና የሰሩ ሰዎች አጅር አለው ለሱ ማለት ነው። መን ባዕደሁ፣ መን ባዕደሁ ማለት ከሱ በኋላ ያሉ ሰዎች፣ ከሱ በኋላ ያሉ ሰዎች እንግዲህ ያ ሰውዬ በመስራት ቢሆን በማስተማር ቢሆን በሆነ መንገድ አዲስ ሱና የነበረ አብዛኛው ሰው የተወውን የረሳውን ሱና ከቁርአን ከሐዲስ መሰረት ያለውን ነገር ያን እናደረገ ሰርቶ አሳየ ወይም ስሩ ብሎ አዘዘ። ከዛ በኋላ ለሱ በማዘዙ በመስራቱ አጅር አላህ ይጽፍለታል። ከዛ በኋላ ደግሞ ያ የሱ አጅር ብቻ ሳይሆን ወአጅሩ አጅር አለው መን ዐሚለ የሰሩ ሰዎች አጅርም አለው ቢሃ በዛች በሱና መን ባዕደሁ ከሱ በኋላ ያሉ ሰዎች አጅር ለሱም ይጻፍለታል ማለት ነው። ከዛስ ሚን ገይሪ አን የንቁሰ አንድም ሳይቀነስ ማለት ሚን ገይሪ አን የንቁሰ ማለት ያለምንም መቀነስ ሚን ኡጁሪሂም ከአጅሮቻቸው ሸይኡን ምንም ነገር ሳይቀነስባቸው የማን አጅር ከኋላ ከሱ በኋላ የመጡ ሰዎች የሰሩትን ስራ ወይም ከሱ በኋላ ያሉ ሰዎች ሰርቶ ያገኙት አጅራቸው ሳይቀነስ ለሱ ምን አለው? አጅር አለው ማለት ነው። ማለት እዚህ ላይ እንግዲህ ሌላ ፈህም እንዳናመጣ ያልሆነ አረዳ እንዳንረዳ ማለት የእነሱ አጅር እሱ ሙሉ ጠቅልሎ ይወስዳል ማለት አይደለም። እነሱ ለራሳቸው አጅር አላቸው። ያን እሱን ተከትሎ በሰሩት በስራቸው መልክ አጅር አላቸው። ቋሚ የሆነ ምንም አይቀነስም አጅራቸው እንዳለ ነው። ግን ለሱ ደግሞ የራሱ የሆነ አጅር ከመኖሩም ጋር የነሱ አጅር ያክል ሌላ አጅር ደግሞ ለሱ ተጨማሪ አጅር ይሰጠዋል ማለት ነው። እንግዲህ ለምሳሌ ከሱ በኋላ 10 ሰዎች ተከትሎ እሱን ተከትሎ ከሰሩ እነዛ 10 ሰዎችን የራሳቸው አጅር ለእያንዳንዳቸው የራሳቸው አጅር አላቸው። የነዛ የ10 ሰዎች አጅር ተደምሮ ደግሞ የዛን ያክል አጅር ለብቻው ለሱ ይሰጠዋል ማለት ነው። እንግዲህ ትልቅ የሆነ ምንዳ ነው። ምክንያቱም እሱ በማሳየቱና ያን መንገድ በመጀመሩ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ አጅር አለው ብሎ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። ጠይብ፣ ስለዚህ እንደማንም እስልምና ላይ ሱነተን ሐሰነተን ተብሎ የሚጠራ ከቁርአን ከሐዲስ ያለ የሆነ ሱናን ሰዎች የረሱትን ነገር ሰዎች የተዘናጉበትን ነገር ለሰዎች በማስታወስም በመስራትም በተለያየ ሁኔታ ፈርቀዳጅ ሆኖ መገኘት ትልቅ አጅር እንዳለው ያሳያል። ስለዚህ ሱነተን ሐሰና የሚባል ነገር እንዳለ ከዚህ እንረዳለን። ግን ቢድዓ ሆኖ ግን ሐሰናም ሰይአም ብለው የምንከፋፍልበት በምንም አይነት ማስረጃ ደሊል የሚባል ነገር የለም ማለት ነው። ጠይብ፣ ረዋሁ ልቡኻሪዩ ሐዲሱ ቡኻሪ ዘግቦታል። ቁጥር 59ኛው ቁጥር ስንሄድ ጥያቄ ቁጥር 59 ሱአል መታ የንተሲሩ ልሙስሊሙነ፣ መታ ማለት መቼ ነው? መታ መቼ ነው? የንተሲሩ የሚረዱት አልሙስሊሙን ሙስሊሞች እርዳታ የሚያገኙት መቼ ነው? እርዳታ የሚያገኙት ከማን? ሚነላሂ ስብሓነሁ ወተዓላ ማለት ነው። ከአላህ ስብሓነሁ ወተዓላ ሙስሊሞች እርዳታ የሚያገኙት ወይም አላህ የሚረዳቸው መቼ ነው የሚል ጥያቄ ነው። ጠይብ፣ ጀዋብ መልስ ለ59ኛው ጥያቄ መልስ የንተሲሩ ልሙስሊሙነ ሙስሊሞች እርዳታ ያገኛሉ። የንተሲሩ ልሙስሊሙን ሙስሊሞች እርዳታ ያገኛሉ መቼ? ኢዛ ረጀዑ በተመለሱ ጊዜ ኢላ ተጥቢቅ ኪታቢ ረቢሂም። ኢላ ተጥቢቅ ማለት መተግበር ማለት ነው። ተጥቢቅ ማለት በውን ማስገኘት መተግበር ማለት ነው። እና ኢላ ተጥቢቂ ወደ መተግበር ሲመለሱ፣ ኢዛ ረጀዑ ሲመለሱ፣ ኢላ ተጥቢቂ ወደ መተግበር ሲመለሱ ምን ኪታቢ ረቢሂም የጌታቸው ቁርአን ማለት ነው። ኪታብ ማለት የጌታቸው የአላህ ስብሐነሁ ወተዓላ ቁርአን በህይወታቸው ላይ ወደ መተግበር ሲመለሱ አላህ ስብሐነሁ ወተዓላ ምን ያመጣላቸዋል? እርዳታ ያመጣላቸዋል። አላህ ራሱ ይረዳቸዋል ማለት ነው። ጠይብ፣ ወሱነቲ ነቢይህም አሁንም ደግሞ ኢላ ተጥቢቂ ወደ መተግበር ሲመለሱ ወደ ምን መተግበር? ኢላ ሱነቲ ነቢይህም የነቢያቸውን ኢላ ተጥቢቂ ሱነቲ ነቢይህም የነቢያቸው ሱና ተጥቢቅ ሲያረጉ ሲተገብሩ ማለት ነው። በህይወታቸው ላይ ሲያመጡ ቁርአንና ሐዲስ በህይወታቸው ላይ ሲያመጡ ያኔ አላህ ስብሐነሁ ወተዓላ ነስር እርዳታ ቅርብ ነው ይመጣል ማለት ነው። ጠይብ፣ ሲቀጥል ደግሞ وأخذوا ሲይዙ بنشر التوحيد ተውሒድን ነሽር በማድረግ በማስፋፋት ማለት ነው። እንግዲህ በየቦታው ተውሒድ ዛሬ ድረስ በስርዓቱ ተውሒድ ያልተዳረሰበት ቦታዎች ሞልተዋሉ። አላህ ስብሐነ ወተዓላ በብቸኝነት ማያመልኩ ሰዎች ሙስሊም ከመሆናቸው በእስልምና ስር ከመሆናቸውም ጋር ግን በጀህል ባለማወቅና በተለያየ ሁኔታ ተውሒድ ያልተዳረሰበት ቦታዎች ይኖራሉ። እና وأخذوا እስከያዙና እስከጀመሩ ድረስ ምን እስከጀመሩ بنشر التوحيد ተውሒድን በማስፋፋት ማለት ነው። طيب እንደዚሁም وحذروا እስካስጠነቀቁ ድረስ من الشرك ከሽርክ من الشرك ከሽርክ እስካስጠነቀቁ ድረስ على اختلاف مظاهره على اختلاف ማለት مع اختلاف ከመለያየቱ ጋር مظاهره መገለጫዎቹ ማለት ነው። የሽርክ መገለጫዎች በጣም ይለያሉ እና የሽርክ መገለጫው ከመለያየታቸው ጋር ሽርክ እንግዲህ መገለጫቸው በጣም ብዙ ናቸው። እነዛን መገለጫ እያንዳንዱን እያብራሩ እስካስጠነቀቁ ድረስ ማለት ነው። እስካስጠነቀቁ ድረስ የአላህ ስብሐነ ወተዓላ ምን ይመጣል? እርዳታ ይመጣል። ወአዐዱ እስከተዘጋጁ ሊአዕዳኢህም ለጠላቶቻቸው መስተጣዑ በቻሉት ያክል ለጠላቶቻቸው ምን ዑዳ ዝግጅት አድርጎ ጠላት መጥቶ እስልምናን በሚወርበት ሰዓት ለመከላከልና ጥቃት ለመፈጸም ራሳቸው ዝግጁ እስካደረጉ ድረስ አላህ ስብሐነ ወተዓላ ይረዳቸዋል። ሚን ቁወቲን ከቁዋ ማለት ነው። ራሳቸው የሚያዘጋጁት ከምንድን ነው? ቁዋ። ቁዋ ማለት እንግዲህ አስፈላጊ የሆነ በመሳሪያ በየትኛውም ነገር ሰውነታዊ የሆነ ጥንካሬም እንደዚህም በመሳሪያም በቴክኖሎጂም በሁሉ ነገር ራሳቸው ጠንካራ አድርጎ እስከተቀመጡ ድረስ አላህ ስብሐነ ወተዓላ ያኔ ይረዳቸዋል ማለት ነው። እንግዲህ እዚህ ላይ ወደ የተወሰኑ ነጥቦች ነው ያመጣልን። አላህ ስብሐነ ወተዓላ ለእኛ እርዳታ ምን ሊያመጣልን ዘንዳ እኛ ራሳችን መስራት እንችላለን ማለት ነው። በመጀመሪያ አሩጁዕ ኢለል ኪታብ ወደ አላህ ስብሐነ ወተዓላ ቁርአን መመለስ፣ ሁለተኛ ወደ ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ተመልሰን ምን ማለት ተጥቢቅ ማድረግ በተግባር ማዋል በምናውቀው በምንሰማው በቁርአንና በሐዲስ መስራት ማለት ነው። ሶስተኛ ደግሞ ተውሂድን የአላህ ስብሐነ ወተዓላ በብቸኝነትን ማስተማር፣ አላህ ስብሐነ ወተዓላ ብቸኛ ሊመለክ የሚገባ ጌታ መሆኑን ተውሂድን ለሰዎች ማዳረስ ማለት ነው። እንደዚሁም ሽርክን ማስጠንቀቅ ወሐዚሩ ሚነ ሽርክ ከሽርክ እስካስጠነቀቁ ድረስ። ያ ሽርክ ደግሞ መገለጫ የሽርክ መገለጫ እንግዲህ አንድ አይነት አይደለም፣ በጣም ብዙ አይነት መገለጫ አለ። አልእኽቲላፊ መዛሂሪሂ መገለጫዎቹ ከመለያየቱ ጋር ብሎናል። እንደዚሁም ለጠላቶች ለእስልምና ጠላቶች በጣም እስልምና ጠላቶች የበላይነት ለመሆንና እስልምና ለማጥፋት የሚፈልጉ ሰዎች አሉ። ለነዛ ደግሞ ዝግጁ ሆኖ መገኘት ማለት ነው። እነዚህ ነገራቶች ሁሉ እስካስገኙ ድረስ አላህ ስብሐነሁ ወተዓላ ምን ያደርጋል? እርዳታው ቅርብ ነው። እርዳታው የአላህ ስብሐነሁ ወተዓላ እርዳታ ይመጣል ያኔ ማለት ነው። ጠይብ ቃለ አላሁ ተዓላ ከፍ ያለው አላህ ስብሐነሁ ወተዓላ አለ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ አለ إن تنصروا الله አላህን እኮ ብትረዱ አለ አላህን ብትረዱ ينصركم አላህ ይረዳችኋል እናንተን። አላህን ብትረዱ እንግዲህ አላህን ብትረዱ ማለት አላህ ስብሐነሁ ወተዓላ ከኛ እርዳታ የሚፈልግ ጌታ አይደለም። አላህን ብትረዱ ማለት የአላህ ስብሐነሁ ወተዓላ ዲን ነው። እንግዲህ ዲን ዲኑላህ ነው። የአላህ ስብሐነሁ ወተዓላ ዲን ነው። አላህ ስብሐነሁ ወተዓላ ነው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ልኮ አላህ በብቸኝነት መገዛት እንዳለብን እያስተማሩና ዲን የደረሰው በነቢያችን ዓለይሂ ሰላቱ ወሰላም መንገድ ሆኖ የአላህን ዲን ብትረዱ إن تنصروا الله إن تنصروا دين الله ነው። እንግዲህ የአላህ ስብሐነሁ ወተዓላ ዲን ብትረዱ ينصركم አላህ ለእናንተ ምን ያደርጋችኋል? ይረዳችኋል። ከዛስ ويثبت ያረጋጋል፣ ያጸድቃል ማለት ነው። أقدامكم እግሮቻችሁ ማለት ነው። እንግዲህ እግሮቻችሁ ማለት ምንድን ነው? በጦሩም ሰፈር ላይ ማለት ነው። እኛ ለአላህ ስብሐነሁ ወተዓላ ዲን ሆነን ስንዋጋና ለአላህ ስብሐነሁ ወተዓላ ፊት ለአላህ ዲን ብለን ጂሃድ በምናደርግበት ሰዓት አንድ የአላህ ስብሐነሁ ወተዓላ እርዳታ ይመጣል። ሁለተኛ ደግሞ አላህ ደግሞ በዛ በምናደርገው ነገር ጽናት ይሰጣል። ويثبت ማለት ጽናት ይሰጣቸዋል። أقدامكم እግሮቻቸው። እግሮቻቸው የተባለው እንግዲህ ምንድን ነው? ከዚህ በፊት ባሉበት ወይም በነቢያችን ዓለይሂ ሰላቱ ወሰላም ዘመን ወይም ከዛም በኋላ ብዙ ጊዜ ጦርነት የሚካሄደው በምንድን ነው? እንዳሁኑ ምን የለም፣ ትላልቅ መሳሪያዎች የሉም። ስለዚህ በእጅ በእግር ነው እንግዲህ በእግር አሸዋ ላይ ሜዳ ላይ እንደዚሁም በረሃ ላይ ነው የሚደረገው። በዛ ሰዓት አሸዋ በጣም ማንዳለጥና የተለያየ ነገር አለ። ስለዚህ ለአላህ ብላችሁ የምትታገሉ ከሆነ ለአላህ ዲን የምትረዱ ከሆነ አላህ ይረዳችኋል፣ እግራችሁም ያጸናላችኋል፣ ጽኑ ያደርግላችኋል። እንዳይፍረከረክና ወደኋላ እንዳትሉ ጠንካራ ያደርግላችኋል ማለት ነው። ምክንያቱም በጣም አስቸጋሪ ለውጊያ በጣም አስቸጋሪ ነው። በተለይ በረሃ ወደ አረቡ በረሃ ሲትሄድ በረሃው በጣም የበዛ ነው፣ አሸዋማ ነው። እግር መሬት ላይ ለማስቀመጥ ይከብዳል። አንድ ሙቀት አለ፣ ሁለተኛ ደግሞ መሬቱ ራሱ አይይዝም፣ ይፍረከረካል፣ ይፈርሳል በራሱ ጊዜ፣ ምክንያቱም አሸዋማ መሬት ስለሆነ ማለት ነው። ስለዚህ እናንተ አላህ የምትረዱ ከሆነ አላህ ይረዳችኋል፣ ቁዋውንም ይሰጣችኋል፣ እግራችሁ ያበረታላችኋል ብሎ አላህ ቃል ገብተዋል ማለት ነው። ጠይብ፣ ወቃለ አይደን፣ በድጋሚ አላህ ስብሐነ ወተዓላ ምን አለ በሱረቱ ኑር ላይ? ወዐደ አላሁ፣ አላህ ስብሐነ ወተዓላ ቃል ገብተዋል፣ አለዚነ እነዚያን፣ አመኑ ላመኑ ለሆኑ ሰዎች ምን ያደረገላቸው? ቃል ገብቶላቸዋል አለ። ሚንኩም ከናንተ ላመኑ ለሆኑ ሰዎች ቃል ገብቶላቸዋል። ወዐሚሉ ሷሊሓቲ አምነው እንደዚሁም መልካም ለሰሩ ለሆኑ ሰዎች ቃል ገብቶላቸዋል። ምንድነው ቃል የገባላቸው? ለያስተኽሊፈነሁም አላህ ሊተካቸው፣ ፊል አርዲ ምድር ላይ ሊተካቸው፣ ምድር ላይ ሊተካቸው፣ ምትክ ሊያደርጋቸው፣ ከመስተኽለፈ ለዚነ ልክ እነዚያን እንደተካ፣ ሚን ቀብሊህም ከሱ በፊት የነበሩት ምድር ላይ ተክቶ እንዳስቀመጠ እነሱ ሊተካቸው አላህ ቃል ገብቶላቸዋል አለ አላህ ሱብሓነሁ ወተዓላ። ስለዚህ ማን ናቸው እነሱ? አመኑ ያመኑ፣ ወዐሚሉ ሷሊሓት አምነው መልካም ለሆኑ ሰዎች፣ አምነው መልካም የሰሩ የሆኑ ሰዎች አላህ ሱብሓነሁ ወተዓላ ምድር ላይ ምን ያደርጋቸዋል? ምትክ ያደርጋቸዋል ማለት ነው። ከመስተኽለፈ ለዚነ ልክ እነዛ እንደተካቸው፣ ሚን ቀብሊህም ከነሱ በፊት የነበሩ ህዝቦች ማለት ነው። ቀጥሎስ ወለዩመኪነነ ለሁም ለነሱም ሊያመቻችላቸው አላህ ቃል ገብቷል። ወለዩመኪነነ ለሁም ማለት ለነሱ ሊያመቻችላቸው ምን? ዲነሁም ሃይማኖታቸውን፣ ዲናቸው ዲነል ኢስላምን ሊያመቻችላቸው ምን ብሏል? ቃል ገብተዋል። አለዚ ያ ዲናቸው ኢርተዳ ለሁም ለነሱ የወደደላቸው የሆነ፣ ወረዲቱ ለኩሙል ኢስላመ ዲነን ብሎ አላህ ስብሐነሁ ወተዓላ እስልምና ከዲን ከሃይማኖት በኩል እስልምና ወድጄላቸዋለሁ ብሎ የሰጠልን እስልምና ሊያመቻችልን ቃል ገብቷል። ወለዩበድለነሁም እንደዚሁም ሊለውጣቸው ልዋጭ ሊያመጣላቸው መቼ? ሚን ባዕዲ ኸውፊህም ከፍራቻ በኋላ አምነን ሰላም መሆኑን ሊለውጣቸው። ሰላም መሆን ፍራቻ እንግዲህ በጠላቶቻቸው በተለያየ ፍራቻ ውስጥ ሆኖ እያለ ከፍራቻ በኋላ አላህ ምን ሊቀይርላቸው? ሚን ባዕዲ ኸውፊህም ከፍራቻቸው በኋላ አምነን ማለት እምን መሆን ሰላም መሆን ማለት ነው። ሰላም መሆንን ሊለውጣቸው ቃል ገብቶላቸዋል። ባይሆን በምን መስፈርት ነው? ያዕቡዱነኒ እኔን ሊገዙ ማለት ነው። እኔን በትክክል ሊገዙ፣ ከዛስ ላ ዩሽሪኩ ላያጋሩ፣ ቢ በኔ ሸይአን አንዳችም ነገር አንድንም ነገር ሳያጋሩ እኔን ብቻ የሚገዙ ከሆነ ይህን ሁሉ ነገር ቃል ገብቶላቸዋል ማለት ነው። ስለዚህ በመጀመሪያ ደረጃ ማመን ያስፈልጋል። በአላህ ሱብሓነሁ ወተዓላ ማመን፣ ዐመለን ሷሊሕ ያስፈልጋል። ከዛ በመካከል አላህ ቃል የገባቸው ነገራቶች ከዘረዘረ በኋላ ምድር ላይ ከዚህ በፊት ያለፉ ህዝቦች እንደተካቸው እነዛ ያመኑና መልካም የሆኑ ሰዎች እንደሚተካቸው ቃል ገብቶ ምድር ላይ ያመቻችላቸዋል ዲናቸው። እንደዚሁም ከፍራቻና ከችግር በኋላ ሰላም እንደሚያመጣላቸው ቃል ገብቶላቸዋል አምነው መልካም ለሰሩ ሰዎች። ሌላ ደግሞ ትልቁ መስፈርት ምንድን ነው? የዕቡዱነኒ እኔን ሊገዙ አለ። እኔን ብቻ ሊገዙ፣ ላ ዩሽሪኩነ ላያጋሩ፣ ላ ዩሽሪኩነ ላያጋሩ፣ ቢ በኔ ላያጋሩ፣ ላ ዩሽሪኩነ ቢ በኔ ላያጋሩ፣ ሸይአን አንድንም ምንም ነገር ላያጋሩ፣ ያኔ የፈለጉትን ነገር ሁሉ አመቻችላቸዋለሁ፣ ቃል የገባሁትን ምን አደርጋለሁ? ፈጽማለሁ ብሎ አላህ ሱብሓነሁ ወተዓላ ቃል ገብተዋል ማለት ነው። ጠይብ፣ ስለዚህ አላ ኩል አሕዋል አንድ ሰው አምኖ መልካም ሲሰራ እንደዚሁም ወደ ቁርአንና ወደ ሐዲስ ስንመለስ የአላህ ስብሐነሁ ወተዓላ እርዳታ ያኔ ይመጣል ማለት ነው። አላህ እርዳን ብለን ባንለምነውም እኛ ሁኔታችን አስተካክለ ወደ አላህ ስንመለስና ትክክለኛ የቁርአንና የሐዲስ ሰው በትክክል ስንሆን አላህ ስብሐነሁ ወተዓላ ቃሉን ይፈጽምልናል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ያግራልን በትክክለኛው መንገድ። እንደዚሁም የነቢያችን ዓለይሂ ሰላቱ ወሰላም ሱና፣ የአላህ ስብሐነሁ ወተዓላ ቁርአን መቅራቱም ማንበቡም አላህ ያግራልን። ከዛም አልፎ ደግሞ በተግባር ማዋል በህይወታችን ላይ የምናመጣ አላህ ያድርገን። ኢንሻአላህ ደርሳችን መጨረሻ እዚህ ይሆናል። ቀጣይ ላይ ምናልባት በቀጣይ ክፍል በአላህ ስብሐነሁ ወተዓላ ፍቃድ ምንገናኝ ይሆናል። አላህ ስብሐነሁ ወተዓላ ሰምተን የምንጠቀምና በተግባር የምናውል አላህ ያድርገን። ወላሁ ስብሐነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።